እንኳን ደህና መጣችሁ። ይህ Rebel Thoughts ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ደግሞ ሳሮን ነኝ። ዛሬ እንግዲህ ስለ አንድ ነገር እናወራለን። ይህም ደግሞ በተለይም በአሁኑ ሰዓት ላይ ብዙ ወጣቶችን ወደኋላ ጎትቶ እየያዘ ያለ ነገር ነው እና ያንንም ነገር እነግራችኋለሁ። አሁን ብዙ ነገር እንደምትማሩበትም ተስፋ አደርጋለሁ። ያም ነገር ምንድን ነው ብላችሁ ብትጠይቁኝ motivation ነው። አዎ፣ አልተሳሳትኩም። Especially motivational speech እየተባሉ የሚነገሩ ነገሮች አሁን በተለይም ወጣቱን በጣም እየገደሉ ያሉ ነገሮች ናቸው ብዬ ከማነሳቸው ነገሮች ውስጥ አንዱ ነው። እንዴት ልትሉኝ ትችላላችሁ? ብዙ ጥናቶች እንደሚያሳዩት ከሆነ motivational speech ኦችን consume ስናደርግ፣ ስንሰማ ውስጣችን የሚመነጭ ዶፓሚን የሚባል ሆርሞን አለ እና ያም ነገር እኛ ለዛ ነገር፣ ለዛ rush addicted እንድንሆን ያደርገናል ማለት ነው። እና ብዙ ወጣቶች especially በአሁኑ ሰዓት ላይ እንደ ፋሽን ሆኗል motivational speech ኦችን መስማት። በተለይም ደግሞ አንድ በጣም ከሚያናደኝ ነገሮች ውስጥ self development ሲባል motivational speech ኦችን መስማት የሚመስላቸው ብዙ ሰዎች አሉ። Of course ይህንን path ኤን ስጀምር፣ personal development ላይ ያለኝን ጉዞ ስጀምር of course እኔም ያንን ነገር consume በማድረግ ነው የጀመርኩት። ግን ያ ወደፊት move አላደረገኝም፣ አላንቀሳቀሰኝም። ምንድን ነው የሆንኩት? ለዛ ነገር ማለትም motivational speech ስሰማ እነቃቃለሁ። ከዛም በኋላ ምን አደርጋለሁ? እተኛለሁ ማለት ነው። የምሬን ነው የምላችሁ። Like motivational speech የሚያደርጋችሁ ነገር ቢኖር የምርም ያ actually ማድረግ የምትፈልጉትን ነገር already እንዳደረጋችሁ ነው እንዲሰማችሁ የሚያደርገው። Like በቃ like you did something፣ የሆነ ነገር የምርም እንዳደረጋችሁ እና ያ በጣም ትልቅ አዘቅት ውስጥ ነው የሚከታችሁ ማለት ነው። እና አሁን ላይ በተለይም በጣም ኢትዮጵያ ውስጥ I think እየተጀመረ ያለም ነገር ነው። ብዙ ልጆች motivate ሊያደርጉ ሲጥሩ እመለከታለሁ። Of course በጣም ደስ ይላል። ግን አንዳንድ ወጣቶች ቢገባችሁ motivational speech consume ማድረግ addiction፣ ያቺን like dopamine rush ኧን፣ ያቺን የምታመነጯን ነገር ብቻ ሳታስቡት ነው addicted እየሆናችሁ ያላችሁት። እና ዛሬ የምነግራችሁ ነገር እኔም ይህንን ቪዲዮ አይታችሁ motivate እንደሆናችሁ ብቻ የምታስቡ ከሆነ fail አድርጌያለሁ። ህይወታችሁ ላይ አንድ ትልቅ ለውጥ የሚያመጣ ነገር ቢኖር እናንተን በዚህ ግቡ፣ በዚህ ውጡ የሚል ንግግር ሳይሆን ስትራቴጂ ነው የሚያስፈልጋችሁ። አንድ ህይወታችንን ወደፊት ሊያራምድ የሚችል ነገር ቢኖር action ነው፣ ድርጊት ነው። ማለትም ይሄንን ሁሉ እውቀት መሰብሰባችን እኛ ህይወት ላይ የሚያመጣው ነገር የለም፣ ያንን ነገር የሆነ ነገር ለማድረግ እስካልተጠቀምንበት ድረስ ማለት ነው። እናም ይሄ ነገር motivational speech ኦች ላይ ብቻ የሚያበቃ አይደለም። አጋጥሟችሁ ያውቃል? የሆነ ሰዓት ላይ ብዙ መጽሐፍቶችን ታነባላችሁ፣ የተለያዩ ነገሮችን ትሰማላችሁ፣ ብዙ እውቀት ትሰበስባላችሁ። ከዛም በኋላ የሆነ magically ህይወታችሁ እንዲሆን እንደሚቀየር ታስባላችሁ። No፣ ነገር ግን እንደዛ አይደለም። እናም especially motivational speech ኦችን like የምንመለከት ሰዎች ጩኸቱ ላይ ሳይሆን ነገር ግን ምክሮቹ ላይ ትኩረት እናድርግ። እዛ ላይ ያሉ አንዳንድ በጣም ደስ የሚሉ ምክሮች አሉና እነሱን pick እናድርግ። የተለያዩ የስኬታማ ሰዎችን habit ኦች pick እናድርግ። ያም ወደ ተሻለ መንገድ ስለሚመራን ማለት ነው። አንዳንድ ጊዜ of course like ሰውነታችንም ሆነ አይምሯችን exhaust የሚሆንበት ጊዜ አለ። አንዳንድ ጊዜ እንደዚ አይነት ነገር consume ስናደርግ maybe የምንነቃቃበት ጊዜ ሊኖር ይችላል። ግን use it to do something። የሆነ ነገር አይታችሁ ለመቀመጥ አትጠቀሙት። እኔም እንደዚህ አይነት ጩኸቶችን የሰማሁባቸው ጊዜያቶች ነበሩ፣ ግን ጩኸት ወዴትም አላደረሰኝም። ከዚህም ጋር በተያያዘ አንድ ትልቅ ልሰጣችሁ የምችለው ምክር ምንድን ነው? ብዙዎቻችን motivational speech ን የምንጠቀመው ያንን ካየሁ በኋላ የሆነ ነገር አደርጋለሁ፣ okay motivate ከሆንኩኝ ይህንን ነገር አደርጋለሁ ብለን ነው የምናስበው። የሆነን ነገር ለማድረግ እስከምንነቃቃ እንጠብቃለን። ነገር ግን ይህንን በተቃራኒው መልኩ ብንመለከት፣ ማለትም የሆነ ነገር ስናደርግ motivate እንሆናለን። በእንደዚህ አይነት መልኩ ብናየው የምርም ይሰራል። In fact ብዙዎቻችን ህይወታችን ላይ like በጣም energetic የነበርንባቸው moment ኦች ብንመለከት actually የሆነ ነገር አርገን ነው የምንነቃቃው። እና motivation ን like እንደ ተረፈ ምርት ወይም ደግሞ እንደ output ተመልከቱት እንጂ የሆነ ነገር ለማድረግ እንደ input አንጠቀመው ልላችሁ ፈልጋለሁ። እዚህም ጋር ትልቅ lesson መውሰድ ይኖርብናል ማለት ነው። Please, please, motivational speech ኦችንም ወደ or any አይነት ነገሮችን ከተመለከታችሁ በኋላ do something። 3 ሳምንት 2 ሳምንት አነባለሁ ብላችሁ ያስቀመጣችሁት መጽሐፍ ሊሆን ይችላል። Just ሄዳችሁ አንብቡት። Maybe like ደብሯችሁ ውላችሁ ሊሆን ይችላል። ተነሱና ሻወር ውሰዱ። በጣም ትልቅ ነገር የሆነ grand mission ምናምን መሆን አይጠበቅበትም። ግን ትንሽም ነገር ብትሆን፣ ምክንያቱም ከ100 50% ቢሆን ነገ ላይ 51 ከሆነ it's progress፣ እየተሻሻለ ነው የመጣውና do something። Exercise ማድረግ ፈልጋችሁ ከነበረ፣ ቀን ያስቆጠራችሁ ከሆነ አሁን ተነሱና do it። ነገር ግን እንደዚህ አይነት ነገር like addicted ብቻ ሆነን አንቅር። ለመተኛት በጣም sweet የሆኑ ሙዚቃዎች አሉ። እነሱን እየሰማን መተኛት እንችላለን። ግን motivational speech ኦችን እንደዚህ don't take it for granted, please። I hope የተወሰኑ ነገሮችን pick እንዳደርጋችሁ አስባለሁ። ይህንንም ከሰማችሁ በኋላ act, just do something, like ለ5 ደቂቃ ሊሆን ይችላል፣ ለ10 ደቂቃ ሊሆን ይችላል። Just do something, anything ሊሆን ይችላል። እናም በቀጣይ ጊዜ ብዙ የተለያዩ ነገሮችን ይዤላችሁ እቀርባለሁ። Still አሁንም ያሉ ቪዲዮዎች አሉ፣ ሄዳችሁ እንድታዩ እመክራችኋለሁ። ይሄን ቻናል ገና አዲስ መጀመሪያ ነው። በጣም ትልቅ community እንደሚሆንም አስባለሁ። እናም ያንንም ለማሳካት እናንተ ተመልካቾቼ subscribe በማድረግ እንዲሁም ደግሞ ሀሳቡ ከተመቻችሁ comment ላይ ያላችሁን ሀሳብ አጋሩኝ፣ like አድርጉ። እንዲሁም ደግሞ like ለአንድ ሰው ቴሌግራምም ላይ ሊሆን ይችላል share አድርጉት። ያ ይጠቅመኛል personally፣ እንዲሁም ሀሳቡ በደንብ spread እንዲያደርግ ይረዳናል ማለት ነው። ፕሮግራሙን አዘጋጅቼ ማቀርብላችሁ እኔ ሳሮን ነኝ። በጣም አሪፍ ጊዜ እንደሚኖረን ተስፋ አደርጋለሁ። So ሄዳችሁ ቀጣዩ ቪዲዮዎችን እዩ፣ subscribe ማድረግ አትርሱ። ቀጣይ ጊዜ እንገናኛለን። Peace.